ሰላም ሰላም፣ ውድና የተከበራችሁ የአፎሚያ ሾው ቤተሰቦች፣ ዛሬ የአፎሚያ እንግዲህ ያው ብዙ ነገር እየሰራች ነው። ያው ይሄ የሱቅ አምባሻ ተጋግሮ እየጎረደችው ነው ማለት ነው። እና ይሄንን የመሰለ ዳቦ አምባሻ እየጋገረ ነው። በነገራችን ላይ ዛሬ ላስተላልፍላችሁ የፈለኩት ሱቅ መስራት። እሺ ልጆች እስኪ ደግ ይበሏት፣ እስኪ subscribe አድርጓት፣ like አድርጓት እና እላችኋለሁ። ዛሬ እንጀራም እየጋገርኩኝ ነው። ሱቅም ደግሞ በትንሽዬ ገንዘብ፣ በትንሽዬ ገንዘብ፣ okay፣ በቻላችሁት ማለት ነው። በጣም በትልቅ ብዙ ብር ምናምን ነገር አትበሉ። እግዚአብሔር ይመስገን እኔ ወድቄ ተነሳሁኝ። ክብር ለመድኃኒዓለም እና ማለት ነው። ልነግራችሁ የፈለኩት ሱቅ ያዋጣል ወይ ለምትሉ ቤተሰቦቼ እና ሱቅ ያዋጣል ወይ ለምትሉኝ ቤተሰቦቼ፣ አዎ ሱቅ ያዋጣል። እናንተ ብቻ ትንሽ ትልቅ ነገር ማለት የለባችሁም። እንደምታዩት ከሰሉም አልቋል። እንግዲህ ዛሬ እንትን እንላለን። እቃም ላመጣ ልሄድ ነው። አትክልት እንደምታዩት ትንሽዬ ነው ያለው። እንቁላላችን አለ። እንቁላል ያው አሁን ጾም ነው እንግዲህ፣ ጾሙ ሊፈታም ስለሆነ ውድ ነው የሚሆነው። ብዙ ከፍ አድርገን ብር ካለ ከፍ አድርገን አምጥተን መጠቀም እንችላለን ማለት ነው። በቃ አይተውልሻል ማሬ፣ አይተውታል። እሺ okay። አዎ እያስተዋወቀች ነው እንግዲህ አምባሻ እዚህ ጋር ይሄው ይሄው። አዎ እና ብዙ ልጆች ናችሁ ውጭ ሆናችሁ ምን እንስራ፣ ምንድን ነው መስራት ያለብን፣ ሱቅ እንዴት ነው ያዋጣል ወይ፣ ስንት ብር ቢኖረኝ ነው ሱቅ የሚከፍትልኝ የምትሉ እህት ወንድሞቼ ማለት ነው። በትንሽ ነገር እኔ እግዚአብሔርን መጀመሪያ ስጀምር ሱቅ አልነበረም ያሰብኩት። ምክንያቱም ከዚህ የነበረኝ ህይወት እንደዚህ አልነበረም፣ በጣም አሪፍ ነበረ። ከዛም በኋላ ያው በተወሰኑ ነገሮች እንግዲህ በሚረቡ በማይረቡ ነገሮች ውድቀት መጣ። ብዙ ተበሳቆልኩ፣ በጣም ብዙ ነገሮች ማለት ነው። ግን እግዚአብሔር ይመስገን አሁን ላይ ያንን ነገር እግዚአብሔር እያስተካከለ መንገዴን እየከፈተልኝ ይመስለኛል። እና ቤተሰቦቼ ስጀምር እንዳልኳችሁ እኔ አትክልት ብቻ ነበረ የጀመርኩት። አትክልት ብቻ ይችን ወንድሜ ደርደር አረገልኝና እሱን እሰራለሁ ብዬ ነበረ የጀመርኩት ማለት ነው። ቤተ አሁን እዛው ነው የምኖረው። ከዛ እየኖርኩኝ ግማሹን ደግሞ እንደዚህ አትክልት እሰራለሁ ብዬ ከጉልት ይሄ ይሻላል ብዬ ጀመርኩት። እግዚአብሔር መንገዱን ሲከፍት ነው፣ እኔ አይደለሁም እውነት ለመናገር፣ እኔ አይደለሁም እውነት ለመናገር እግዚአብሔር ነው እና ሁሉ ነገር የሚያደርገው። እንጀራ የምትችሉ እንጀራ ጋግራችሁ ብትሸጡ አሪፍ ነው። እኔ ጥቁር እንጀራ ነው አሁን የጀመርኩት፣ ይሄኛው ተረክቤ ነው። ጥቁር እንጀራ ግን ያው ዋጋው ትንሽ 110 ብር ነው እንትን የሚለው የሚሸጠው ጤፉ ኪሎ። ይሄኛው ግን እስከ 130 እስከ 140 ምናምን ስለሆነ ብዙም የሚያዋጣ ስላልሆነ እኔ ምናምን ገሰሳ በሰሳ ምናምን መጨመር አልፈልግም። እግዚአብሔር በፈቀደው ነገር ንጹህ በሆነ ነገር ነው መምጣት። ሰው ራሱ የሚጠቅም ነገር እኔ የምበላው ስለሆነ ማለት ነው። እና ማሚዬ ትንሽ ስላስቸገረች ነው። ያው እንግዲህ ልጅ ካላችሁ ከባድ እኮ ነው። እዩዋት እንዴት እንደምታደርግ ማለት ነው። በየቀኑ lollipop ለእሷ አይጠቅማትም፣ ለእኔ ምንም ያው ልጄ ነች። ከዚህ በላይ መስዋዕት የሚከፍልላት ልጄ፣ አንዷ ልጄ፣ የኔ ልዕልት፣ የኔ ጣፋጭ፣ የኔ ሁለ ነገር ግን እንድትበላ አልፈልግም። አሁን አላሰራኝ ስላለች ነው እንጂ እናላችኋለሁኝ። ከዛ ስትመጡ መስራት የምትፈልጉት በጣም ብዙ አይነት ነገር አለ። እኔ ግን ሱቅን እመርጣለሁ። ምክንያቱም የነበርኩበትን አሁንም እየሰራሁት እሱ ጋር አስቀምጠው አይ እሱ ጋር አድርገው እናስገባዋለን።
ውስጥ
ችግር የለም። በቃ ስትመጣ እሰጣለሁ። ክሰል ነው፣ ክሰል ልናስር ነው። አሁን አልቀላልካችሁም መጣ እና በዚህ ሲወርድ ነው እንደዚሁ ግዴታ መኪና ስትቀበሉ በነገራችሁ ላይ ብዙዎቹ አንድ ሁለት አያስወርዱም እንዴ ሶስት አራት 10 10 ራሱ ለእነሱ በጣም ትንሽ ነው። ደግሞ እንደ አቅማችሁ አቅማችሁን አይታችሁ ነው እንትን ማለት ያለባችሁና እኔ አሁን እናንተ እንድትበረቱ ነው የምፈልገው። አሁን ይሄ 1 ኪሎ ነው።
ቤተሰቦቼ፣ እኔ እውነት ለመናገር ቪዲዮ ስሰራ ይሄ በቃ እንዴት ነው አሰማምሮ ቃላት ምናምን አልችልበትም። ለእናንተ ትምህርት ስለሚሆን በቃ ያገኘሁትን እንደዚህ ነው እንትን እምልላችሁ ማለት ነው። እማወራችሁ የማሳያችሁ እያሳየሁ ነው። የዳቦ ነው። ዳቦ ታስመጣላችሁ፣ ታመጣላችሁ፣ ራሳችሁ ሄዳችሁ ታመጣላችሁ። የሚያመጡም አሉ። እኛ ሄደን ነው የምናመጣው። ጠዋት ላይ ስለነበረ አልቋል። አሁን እያለቀ ነው። እንግዲህ ካለቀ ቅርብ ስለሆነ ሄደን ማምጣት እንችላለን። እና ደግሞ ምስር በነገራችን ላይ እኔ እንዳልኳችሁ በ10,000 ምናምን ነበር አትክልቷን የጀመርኩት። እግዚአብሔር ሲረዳ እኮ እግዚአብሔር እኔ እንጃ ምን በላችሁ፣ ፈጣሪያችሁን ብቻ በቃ እመኑት፣ እመኑት። ሰው ውድቀታችሁን ነው የሚጠባበቀው። እግዚአብሔር ደግሞ እንደዛ አይደለም። እግዚአብሔር ትልቅ አምላክ ነው። ምን እንደምላችሁ አላውቅም። ጌታ እኔ እንጃ በስመ አብ እግዚአብሔርን ሳስብ ማለት ነው በቃ ትክክለኛ ወደ ውስጥ የሳስበው እንባዬ ነው የሚቀድመኝና እግዚአብሔር ይመስገን። ሰዎች ውድቀት ቀራለች ብለው አስበው ነበረ። ይኸው መንገዴን ጀመረው ጀመረው ነው የሚባለው የእሱ መጨረሻ እንደዚህ ያለ አባቴ የኔ አባት አመሰግናለሁ። ሁላችሁም በሃይማኖታችሁ፣ እኔ ኦርቶዶክስ ስለሆንኩኝ ነው። ሁላችሁም በሃይማኖታችሁ እግዚአብሔር ነው የምላችሁ። ጸንታችሁ ጸልዩ። እግዚአብሔር ከእናንተ ጋር፣ ፈጣሪ ከእናንተ ጋር እንደሆነ ብቻ እመኑ። በቃ እሱን ነው የምፈልገው እኔ ማለት ነው። እና እግዚአብሔርን ስታምኑት ከፍ ከፍ ነው የሚያደርጋችሁ። ሰዎች ውድቀታችሁን ነው የሚጠባበቁት። እግዚአብሔር ደግሞ ከፍ ብላችሁ ማየትን ነው የሚመኘው። አሁን ደግሞ ሽሮና በርበሬ እያዘጋጀሁኝ ነው። አሽጌ ያሳያችኋለሁ ማለት ነው እንዴት እንደሚሆን። እና በዛውም ደግሞ ሽሮና በርበሬ የምትፈልጉ ካላችሁ ወደ ውጭ ያላችሁ ደውሉልኝ፣ ስልክ ቁጥር አስቀምጥላችኋለሁ ማለት ነው ሳዘጋጀው። እና ቤተሰቦቼ እውነቴን ነው የምላችሁ ስራ እግዚአብሔር ሲባርከው ብዙ ነገሮች ያመጣል። እና እኔ በጣም አሁን ላይ ደስተኛ ነኝ፣ እግዚአብሔር ይመስገን በጣም በጣም ከምላችሁ በላይ። እና ብዙ ብር ከሌለ ምንድን ነው የምንሰራ ብላችሁ አትጨናነቁ። ባላችሁ ነገር መታችሁ መስራት ትችላላችሁ። ባላችሁ ሰው ባለው ነው። ጉልት ሲሰሩ እኮ ቀላል ብር የሚያገኙ መስሏችሁ አይደለ? እየናቃችሁት እንዳይሆን ብቻ አትናቁት። አቮካዶ ምናምን ድንች ያልቋል። አሁን ሄጄ ይዤ እመጣለሁኝ ማለት ነው። እንግዲህ ቤተሰቦቼ እና ባላችሁ በትንሽዬ ገንዘብ መታችሁ መጀመር ትችላላችሁ። አሁን ይሄ እንደምታዩት ይሄ በጣም ብዙ ብር ይመስላችኋል? አይደለም እኮ ጌታ ቢያንስ ከ15,000 ምናምን በላይ አይሄድም። እናቴ ትሙት የምሬ ነው የምላችሁ እህቶቼ፣ ምንም ነገር አትጨነቁ። ይሄ ደግሞ ያው ክኖር ምናምን እንደዚህ የሚጠረጠሩ ነገሮችን ታውቃላችሁ አይደል? እነሱ እነሱ ናቸው። እስኪ በርትታችሁ ከእኔ ጋር ለማደግ የምታስቡ እህት ወንድሞች እኔን ተከተሉኝ። መጀመሪያ ይቺ ብቻ ነበረች። ከዛ በኋላ መደርደሪያ ተሰራች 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 ተሰራች። ከዛም በኋላ ትንሽዬ ብር ሳገኝ ከዛችኛዋ ጣል እያደረኩኝ ከእንጀራ ትርፍ ማግኘት ከአምባሻ ትርፍ ማግኘት ምናምን ምናምን እያደረግኩኝ እዚህ ጋር እያመጣሁ ጣል። እውነቴን ባለ ሱቅ ስትሆነው ሳይሞላ ሲቀር ደግሞ ለመሙላት ስታስቡ ሁል ጊዜ የምታስቡት ሱቅ ላይ የምታደርጉት ነው። የፈለገ ብር ብታገኙ ራሱ ማለት ስጦታ እንኳን ተብሎ ይህንን ግዥበት ብትባሉ ሩጣችሁ ሱቃችሁ ላይ ነው የምታደርጉት። እና ምልላችሁ ፈልጌ ነው። ትንሽዬ ብር ነው ያለኝ። ሱቅ በስንት ብር ነው ስንት ብር ካፒታል ነው የሚያስፈልገው ለምትሉኝ እውነቴን ነው የምላችሁ። የቤት እቃችሁን ከሞላችሁ ለሱቅ እቃ ቢያንስ እንኳን ማለት ነው በትንሹ እስከ 40,000 ብር ካላችሁ ማለት ነው እውነቴን ነው እንደዚች አይነት ሱቅ ታቋቁማላችሁ። 40,000 ብር ቢያንስ እኔ 40 ያልኳችሁ መደርደሪያውን እስከ 7,000 ምናምን የጨረስኩባት ይች እንኳን መደርደሪያ ማለት ነው እህቶቼ። እና ትንሽን ነገር አትናቁ። አዎ ውጭ ሆናችሁ መዳም እያስቸገረቻችሁ ጨንቋችሁ ወይ ደግሞ እያመማችሁ የግዴታ መስራት አለብኝ የሀገር ቤት ሄጄ ምን እሰራለሁ ምናምን የምትሉ እህቶቼ እናንተ እኔን አይታችሁ ማለት ነው። አንድ አመት ከ6 ወር ተኝቼ ነበር። ቆጨኝ፣ እውነት ቆጨኝ። በማይረቡ ተልካሻ ሰዎች በእነሱ ቃላት መርዝ በሆነ ቃላት ተኝቼ ነበረ። ክፉ ክፉ ሰዎች ማለት ነው። የእነሱን እግዚአብሔር ነው በኋላ ዋጋቸውን ይስጣቸው ነው አላላቸውም። እና እናንተ ደግሞ በውድቀት የሚሳለቁባችሁን ሰዎች እነሱ ምንም ከምንም ነገር ሳትቆጥሯቸው ወደ ስራችሁ እንድታመሩ ነው የምፈልገው። ምንም እንዳትጎዱ። በቃ ሰው ይሄዳል ይመጣል፣ ገንዘብ ይሄዳል ይመጣል። እኔ በገንዘቤ በጣም የራሴ ቤት ያለኝ የራሴ ሱቅ ከዚህ የበለጠ ያበደ ሱቅ ነበረኝ። እሱን ሁሉ ግን እግዚአብሔር ሊመልሰው ሲፈልግ እንደዚህ ጀምረዋል። ምናልባት ያ ጭቃ ነበረ፣ ምን ይታወቃል? ያበደ ቤት ቢሰጠኝስ ምን ይታወቃል? እግዚአብሔር አዋቂ ነው። እና ይህን ልላችሁ የፈለግኩት እንግዲህ ገብቷችኋል ውዶች። ይሄንን channel subscribe እያደረጋችሁ like እያደረጋችሁ አበረታቱኝ። ከዚህ በላይ የምሰራውን አሁን ችፕስ ጀምር ነው፣ እንዴት እንደምሰሩ አሳያችኋለሁ። እውነቴን ነው የምላችሁ፣ ባልትና ሳሽግ ምናምን እንዴት እንደሆነ አሳያችኋለሁ። ሁላችሁም አበረታቷት ማማን። እኔ እንኳን እንትን ካልኳችሁ ማለት ነው፣ ለማሚዬ ስትሉ አበረታቷት። አሁን ትምህርት ቤት ትገባለች በሚቀጥለው እንደ እግዚአብሔር ፍቃድ 3 አመት ይሆናታል ማለት ነው የዛን ሰዓት እና ይጠቅማችኋል። ለእናንተ በተለይ ውጭ ሀገር ላላችሁ እህት ወንድሞቼ ይጠቅማችኋል። Like ና subscribe እያደረጋችሁ አበረታቱን፣ share አድርጉ ለምትፈልጉ ሰው ለጓደኞቻችሁ። በጣም ነው የምንወዳችሁ፣ በጣም ነው የምናመሰግነው። የሰው ልጅ እንኳን እውቁ ያላሳያችሁ እንደዚህ እንኳን ሰርቶ ይኖራል አይደለም? አያችሁ አይደለም? እንኳን እግዚአብሔር ይሄ አሁን በጣም አሪፍ ስራ ነው መስሏችሁ ነው አይደለ? እንደዚህ በማዳበሪያ ቁሽሽ ብሎ ይዞ ሲሄድ ግን የሚያገኝበትን ብር እናንተ አታውቁም። የእውነቴን ነው የምላችሁ፣ የስራ ትንሽ የለውም። የስራ ትንሽ የለውም። ሰው ወደቀ ብሎ ደግሞ ሰው ለሚስቅ ሰው ቦታ አትስጡት። እናንተ ብቻ ጠንካራ ሆናችሁ ስሩ እና ውድ የአፎሚያ ሾው ቤተሰቦች ወዳችኋለሁ። ከዚህ በላይ በጣም ብዙ ነገሮችን አሳያችኋለሁ። ከእኔ ጋር ስራ መጀመር የምትፈልጉ ከሆነ ከእኔ ጋር ጀምሩና ወደ ላይ ወደ ላይ ወደ ላይ ወደ ላይ። እግዚአብሔር ሆይ ተመስገን፣ አባቴ ተመስገን፣ የድንግል ልጅ በጣም አመሰግናለሁ። ክብር ምስጋና ላንተ ይሁን። ለማንኛውም እንግዲህ አበረታቱኝ። እኔ ብዙ ነገር የቤት original የሆኑ የቤት ስራዎችን እሰራለሁኝ። እንግዲህ አብረን እንጓዝ። ወዳችኋለሁ።